በጣም በጣም መጀመሪያ ይኸው ሰዓት ደረሰና በሰዓቱ ተገናኘን። ይሄን ለፈቀደ ለሱ ክብር ምስጋና ይግባው። እግዚአብሔርን እናመሰግናለን። ደስ የሚሉ ተመልካቾች መጥተዋል። ለጥ እጅ ንሱ እንጂ እጅ።
በጣም ደስ ይላል።
እናመሰግናለን ስለመጣችሁ፣ እናመሰግናለን። እንዴት ነው ሁሉ ነገር ጥሩ?
አዎ፣ የፈገግታቸው ራሱ ደስ ይላል።
አዎ፣ በጣም ደስ ይላል። ኡፍ፣ ደስ የሚል ሞቅ ያለ ፊታቸው ላይ ለየት ያለ ደስታ የሚታይ ተመልካች ምን አግኝተው እንደሆነ ይጠየቃሉ።
በጣም። አዎ።
እሑድ ፊት።
አንተ እንኳን ተው፣ ድራሙ ላይ።
እስኪ ለተመልካቾቻችን በጣም ዘና ሳምንቱ ጥሩ ነበር። ጥሩ ጊዜ ያሳለፋችሁ። ያው እንግዲህ የእረፍት ጊዜያችን ነው፣ ምሽት ነው፣ ነገ ደግሞ ስራ አለ። ሳምንቱ እንዴት ነበር እንባባል። በነገራችን ላይ ባሳለፍነው ሳምንት አንድ ሁለት በዓላቶች ተከብረዋል። አንደኛው ለመላው ኢትዮጵያን ሴቶች፣ በመላው ዓለም ላሉ ኢትዮጵያን ሴቶች በአጠቃላይ፣ እንግዲህ በሴት እኮ እናትም አገርም አይደል እህትም ይወከላል፣ ይጠራል።
አዎ ትክክል። አዎ
ዝቅ ብለን እንኳን አደረሳችሁ ለማርች የትም በላቸው እንኳን አደረሳችሁ። አዎ ሴቶች አሉ ማለት እንኳን አደረሰሽ እህታችን፣ እንኳን ቀናችሁ ነው ዛሬ። አንተ ለባለቤትህ
አዎ፣ እንኳን አደረሰሽ ባለቤት ለእናቴ።
አዎ ዛሬ እንኳን እስኪ አይደል እንዴ?
አዎ።
ብዙ እኮ በደል አለ ሰማለሁ ቤት ውስጥ። ይሄን ቀን እንኳን አደረሰሽ በላት እስኪ።
አረ ውዷ ባለቤት እንኳን አደረሰሽ። ለጠቅላላ ለሴቶች ሴቶቻችን።
ጥረት እያረኩ ነው። አዎ ደስ ይላል። March 8 ብዙ ጊዜ ያው ችግር አለ። ለምን የሴቶች ቀን አለ የወንዶች ለምን አይኖርም? የአባቶች የእናቶች ይሞቃል። አሁን አንዳንዶች ግራ ይገባል። አንድ ሴት ደውለውልኝ ነበር ለምሳሌ ባሳለፍነው ሳምንት፣ እንዴት ነው የትኛውን ነው ማክበር ያለብኝ? ወልጅ ያለው የእናቶችን ቀን ነው ወይስ የሴቶችን ቀን ነው የሚል ነው። ግን ሁለቱንም ማክበር ይቻላል አይደለ?
አዎ።
አዎ። ስለዚህ የወለዳችሁም ያላገባ አጠቃላይ ቀናችሁ ስለሆነ እንኳን አደረሳችሁ። እንዴ እንዴ እንዴ! ለመላው የክርስትና እምነት ተከታዮች በሙሉ ዛሬ ቅበላ እኮ ነው። እንኳን አደረሳችሁ ለቅበላ በዓል። እንዴት ነበር ቅበላ? Wow! ሳምንቱ በዓላቶች በጣም የበዙበት ነው። መጪውም ጊዜ ደስታ እንዲሆን እንመኛለን። እንኳን አደረሳችሁ በድጋሚ። Wow! ሌላው ባሳለፍነው ሳምንት አንድ በዓል ተከብሮ ነበር፣ ለየት ያለ በዓል። ያ በዓል ምንድነው? መጥፎ አስተያየት ያለመስጠት ቀን ተከብሮ ውሏል። ሮብ ዕለት ትንሽ ለየት ይላል። አይታችሁ እንደሆነ ፌስቡክም ላይ ምንም ላይ ጥሩም ነገር ብንናገር ወይ ብናሳይ ሰው ገብቶ ምንድነው ምንድነው ምናምን አለ እና ያንን የማናደርግበት ቀን ነው። ሰዎችን የምናበረታታበት ቀን ነው እና ዜናው ስር ይላል መሰለህ መጥፎ comment ያለመስጠት ቀን ተከብሮ ዋለ የሚለው ስር ገባ አንዱ። ምን ነው ቀን አለቀባችሁ እንዴ? አሁንስ አሰላችሁኝ ምድረ ሆዳም። እዛው ላይ በቀኑ ላይ ራሱ ገብቶ ቀኑን የሚያበላሽ አስተያየት ሰጪ። በነገራችን ላይ አስተያየት ነገር ከተነሳ በተለይ ፌስቡክ ላይ ሰዎች ልባቸውን ይጽፉና ሌሎች በቃ ይሄንን አድርግ እንዲሏቸው ይጠብቃሉ። ለምሳሌ አንዱ ይህም ብሎ ጽፎ ነበረ። በራሷ ጥፋት የተለየችኝ የቀድሞ ፍቅረኛ ልታገባ ነው። የጥሪ ካርድ ላከችልኝ። ምን ትመክሩኛላችሁ? ገባህ ከስራ አንዱ ኧረ ሂድ ሰርጓ ላይ ተገኝ፣ እሷ እንጂ ምግቡ ምንም አላጠፋም። ሂድና ብላ።
እንዴት ይገባለታል? እንዴት ይገባለታል? ሄሎስ ምግቡ
እንግዲህ እቴ ሰርግሽ ዕለት
ይዋጥለታል። ግን ምግቡ
አማከረዋ እሷ ነች እንጂ ምግቡን አልሄድም። እንደውም ተበቀለው በምግብ ነው እሱ የሚለው።
ያነሳል ብለህ
ለንዴት ባጠገቧ እንደዚህ ከተላከልኝ መሃል በጣም አሪፍ ኮሜዲያን ቲክቶክ ላይ ነው። እስኪ ይሄን ቪዲዮ አጫውተው፣ ምክንያቱም ብዙ ሰዎች ይወዱታል ብለው ይልከውልኛል። እስኪ ይዩት። ጀማሪ ብረት ገፊ መንገድ ላይ አቅጣጫ ስትጠይቀው ምን ሊል ይችላል? እስኪ
Brother አማን ነው ወይ?
አማኑ brother አለን።
ወንድሙ ሰላም ነው? የእነ አሌክስ ቤት የት ጋር ነበረ?
አሌክስ ባለፈው ግራ ቂጡን ውሻ ነክሶት እዛ የተኛው እንዴ ቀጥታ ማለት ነው።
አዎ እሱ። አዎ
እዚህ ጋር ቀጥታ በዚህ ትሄጃለሽ።
okay እሺ።
ገባሽ? ከዛ እዛ ጋር እንደሄድሽ ወደ ጎን ትገቢያለሽ። ይታይሽ ነው እዚህ ጋር ማለት ከዛ ወደ ጎን እንደገባሽ ማለት ነው።
አዎ።
በዚህም በዚህም የሚያስኬድ መንገድ አለ። ሁለቱንም ትተይና ማለት ነው ፊት ለፊት ወደዚህ ትገቢያለሽ። እሺ ማለት ገባሽ?
Okay፣ ዝም ብዬ ቀጥ ብዬ ልሂድ።
አዎ ቀጥ ብለሽ ማለት ነው።
በቃ ይመችህ brother፣ thank you።
እሺ
እሺ።
brother። ምን እሺ መተኪያው ነው እንጂ መንገድ አሳይሽ አይደል?
እ
የመተኪያው ነው እንጂ።
የመተኪያ ማለት?
አዎ
ግን ፓስታም ጠቅልሎ የሚያነሳ ይመስል እንዲህ ሲል
ሰዎች ገብተዋል። በጠየካቸው እንትን ነው አሁን እያነሳ ስለሆነ እንዲታይለትም።
ልቡ ግን ጥሩ ነው። ልቡ አሪፍ ነው።
አዎ በጣም ታኩር ይባላል።
ልቡ
በጣም ደስ የሚል ቲክቶክ ላይ በጣም ብዙ ሰው ታኩር ምን ነው
ታኩር ሻኩር አይ ታኩር ለየት ይላል ስሙ።
ታኩር ለየት ያለ ስም ነው አለ። ሻሽ ካፑር ነገር ነው።
በምንኛ በራሱ ራሱን ያወጣው።
እኔ ምን ታፈጥብኛለህ? እሱን ጠርተን ጠይቀው እንዴ።
እስቲ በቃ
ታኩር ወደ መድረኩ እስኪ ሞቅ አድርጎለት ታኩር። ጥያቄ ያላቸው ታኩር ምን ማለት ነው? ሻሽ ካፑር ከሚለው ነው።
የ actor ስም ነው።
የ actor ስም ነው እንዴ? ኦ የማን ታኩር ማን ነው?
የሻሩክ ነው። ሻሩክ።
ሻሩክ።
አዎ ሻሩክ።
ኦ ከዛ ወሰድከው አንተ
አዎ ልጅ ወደ ኢትዮጵያ ቀየርኩት።
እና አንተ ታኩር አረከው።
ያስፈልግ ያ ስም እኔ ላይ ነው የሚሄደው።
ኦ ስለዚህ አሁን መታወቂያ ላይ ስምህ ታኩር ነው።
አዎ ታኩር።
ኧረ ለታኩር በጣም የደሴ ልጅ ነህ።
አዎ የደሴ ልጅ።
ከደሴ ነው የመጣው። ደሴ ደሴ። ቲክቶክ ላይ ከ500,000 በላይ ተከታዮች አሉ እና በአጭር ጊዜ ውስጥ ነው ተወዳጅነትን ያገኘኸው።
አዎ አዎ አዎ።
ግን ምን ያደርጋል ቲክቶክ under age ነው ብሎ ታኩርን ፍራንክ እየከፈለው አይደለም። እውነት ውሸት?
ኧረ እውነት ነው እውነት ነው።
እውነት ነው። ምን ነው
እኔ አላውቅም። በቃ ዝና አለ ብር የለም
የለች
የለም።
ሰፈሩ ስጠይቅ ሰፈር ውስጥ በጣም ጥሩ ልጅ ነህ። እኔ ፕሮዲውሰሮች ነግረውኛል። በጣም በሚገርም ሁኔታ ወላጅ እናትህ እንጀራ በመሸጥ ነው የሚተዳደሩት። አንተም ታግዛቸው ነበር። አሁን ግን ከዛ ስራ እንዲወጡ አድርጋቸዋል።
አሁን ወጥተን
ኦ በፊት ግን ምን ነበር የሚሰሩት?
በፊት እንጀራ ነበር የምጋገረው፣ በዛ ነበር የምንተዳደረው። አሁን ግን ፈጣሪ የተመሰገነ ይሁን ወጥተናል። በጥቂትም ቢሆን አዎ ትንሽ ወጥተናል።
በጥቂቱም እንደዚህ ትንሽ ነው፣ ግን ሙሉ ለሙሉ አይደለም።
አሁን ግን እንወጣለን።
ሙሉ ለሙሉ አዎ ይወጣል።
አዎ
ከለቀካቸው ቪዲዮዎች በጣም የተወደደልህ የትኛው ነው?
ቁራሌው የሚለው አዎ አዎ አፈቅርሻለሁ።
ቆራሌው። አሁን ለምሳሌ ሰይፉ ቢያፈቅር ስጀነጅን ማለት ነው የኔ ቆንጆ ላንቺ ያለኝ ፍቅር ይህን ነገር አይን ነገር ነው የምለው። ፓም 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 ፓም። በቃ እንደ ማንኛውም የሙያ መስክ በአንድ ቁራሌው ላይ ያለ ሰው ደግሞ ቢያፈቅር ሊል የሚችለው በስልክ ምንድን ነው?
እወድሻለሁ።
እኔ ወድጃለሁ። አንድ በእንጨት ስራ ላይ ያለ ሰው ቢያፈቅር እንዴት ነው ሊጀነጅን የሚችለው?
የጣውላ ቤት
ጣውላ ቤት አሁን እንጨት ስራ ወዬ የኔ የታዘዘ ሶፋ፣
የትእዛዝ ጠረጴዛ
የትእዛዝ ጠረጴዛ፣ አዎ እንዴት እንደምትመችኝ።
የኔ ሶፋ
ታኩር እኮ በጣም እድሜ ስንት ነው አሁን?
አሁን 18 ያዝን።
18 ያዘው። መነጽር የምታደርገው የዝነጣ ሳይሆን የ sight ነው።
የሳይት ነው።
ብዙ ሰዎች ግን አስተያየት ሲሰጡ ስለማይ ነው።
አስተያየት ይሰጣሉ። እና ምንድን ነው እንትን እስኪ አንዳንዴ life ኤን እይልኝ ይለኛል ሰው ሲፈተኝ።
በመነጽሩ እስኪ life ነው ይታያል፣ አንተ ለእኔ አይታየኝም ይልሃል። መነጽሩ ትልቅ ነው ለማለት ነው።
አዎ የርቀት ነው። ለዛ እኮ ነው ብዙ ይሄዳል የርቀት።
በነገራችን ላይ ታኩር ወደ አዲስ አበባ የመጣው ለመጀመሪያ ጊዜ ነው። አቀባበል ግን የአዲስ አበባ ሕዝብ እንዴት አገኘው አዲስ አበባን?
ኧረ በጣም ከጠበኩት በላይ ነው ያገኘኋቸው።
ኧረ ተው ኒውዮርክ ሆናለች።
ኧረ በጣም ይለያሉ። በጣም
እና ታኩር አይመለስም የሚባለው ነገር እውነት ነው?
አልመለስም
ኧረ ተው
አልመለስም፣
ደስ ይላሉ ወዳጆች፣ ጎረቤት፣ ያ ሰፈር ሰው።
አልተገናኘንም።
ቻው ቻው። በቃ እዚሁ ነው።
ፓስፖርት ለማውጣት ነው የሚሄደው። እዛ ጓዝ ምናምን አለ ይዤ ልብስ ምናምን ጫማ የቀረ ጫማ አለኝ እሱን ለማምጣት ነው የሚሄደው።
Okay፣ ወደ ደሴ።
አዎ
የድሃ ብሎግ ብለህ የሰራውን ቪዲዮ እያየሁት ነበረ። ያ በእርግጥም ያንተ ሰፈር ነው?
አዎ የኛ ሰፈሩ አገር ግዛት ይባላል። በጣም ማህበራዊ ኑሮና ፍቅር ምናምን አገር ግዛት ላይ ነው ያለው። አንደኛ በዚህ የማይታማ ሰፈር ሙሉ ማለት ነው። እና ከዛ ነው real ላይ የሆነ
ሙስሊምና ክርስቲያኖች አንድ ላይ የሚኖሩበት ሰፈር ነው።
አንድ ላይ ነው በቃ።
እምልህ ያው በመላው ኢትዮጵያ መፋቀሩ መከባበሩ አለ። አንተ ግን ያለ ማሳየት የተጠቀምከው አንድ ቪዲዮ ነበር፣ ለየት ይላል። እንደውም እሱን እስኪ ልጋብዛችሁ። ይሄ ያንተ ቪዲዮ በጣም መነጋገሪያ ነበረ።
አዎ በጣም። እና እንጂ አንተዬ ወይ ከዙሁሩ አልሆን ወይ ከቅዳሴው አልሆንን፣ ረፈደ እኮ። አረ እየጠበቅኩ ነው፣ ቶሎ በል።
የምርን ሄዳችሁት? አንተም ወደ መስጊድ እሱም ወደ ቤተ ክርስቲያን። እዛ እናንተ ሰፈር ያለ ቤተ ክርስቲያኑም መስጊዱም እዛው እናንተ ሰፈር ነው?
አዎ እዛው አገር ግዛት ውስጥ እና ቆየት ያለ ነው።
ኦ
አንድ አይነት እዛው የተማሪዎችም በዚህ ነው፣ የቆሎ ተማሪዎች ደረሳዎችም በዚህ ነው። አንድ ላይ ነው በቃ እየተያዩ ነው የሚማሩት።
ደስ ይላል በጣም።
አረ በጣም ነው ደስ የሚለው። አንድ አይነት ነው በቃ።
ኧረ እንደው ከቅዳሴውም ከዝሁሩም አልሆንም ኧረ እባክህ ቶሎ ና ትላለህ አንተ። ይሄ ለቀልድ ብለህ ያረከው ሳይሆን የዕለት ተዕለት ህይወት ነው።
አረ ይቀላል በቃ ሁልጊዜ ነው ይሄ። እዛው ነው አዛን እዛው ትሰማለህ፣ እዛው ቅዳሴ እዛው ትሰማለህ። ሁለቱም።
ደስ ይላል። የምትለቃቸውን ቪዲዮዎች ሲነግሩኝ 3 ሚሊዮን 4 ሚሊዮን ህዝብ ያየዋል።
አዎ።
Idea እንዴት ነው create የምታደርገው የሚመጣልህ?
Idea በቃ ጓደኛ አሉኝ እዛ ባህረዲን እዮብ የሚባሉ፣ እነሱ በጣም best friend ኦች ናቸው። እና ቁጭ ብለን በወሬ መሀል ነው በቃ እዚህ ከቀምሴ ትረባ ምናምን አላ ስንጫወት የሆነች ካፋችን ሳትቶሎ ይወጣል። ወረቀትና እስክሪብቶ ተይዘች ይጻፋል እዛች ላይ ከዛ ይላካል። በቃ በመፍጠር ነው እንጂ ብዙም እንትን የለውም።
ኦ በጣም የታየልህ ቪዲዮ መሀል አንዱ በጉራግኛ ስልት በጉራግኛ ዘፈን ስፖርት ሲሰራ ነው።
አዎ ጉራጌ gym house ነው የሚለው።
ጉራጌ ሀገር ዋልታ
አዎ ጉራጌ በቃ የስራ ነው በቃ።
የስራ ሰው እስኪ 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 የራሱ ብዙ ሰዎች በጣም ሰርቶበታል ቪዲዮ።
አዎ ሰርግ ላይ ምናምን ብዙ ተሰርቶበታል።
አዎ ሀሳቡ ግን የመጣው ድንገት ነው።
አረ ድንገት ነው በቃ።
አሁን አዲስ አበባ ውስጥ ለዚህ ፕሮግራም ከመጣህ በኋላ ሰዎች መንገድ ላይ ያውቁሃል?
አረ በጣም ነው የሚያውቁኝ። ሳር ቅጠሉ ነው የሚያውቀኝ። በቃ የማያውቀኝ የለም።
ኧረ ተው።
ራይድም ስገባ ስበላም ስጠጣም በቃ እንደዚህ ጋር አረ በጣም ደስ ይላሉ።
የሰው ፍቅር በጣም አሪፍ ነው።
እንደዚህ ንቅ አድርገው ምናምን ትመቸሽ አላ
ትመቸናለህ።
እኮ አመሰግናለሁ።
አሁን ምን የመሆን ተስፋ አለ? በዛው ኮሜዲው በመቀጠል ወይንስ በሌሎች የሙያ መስኮች የመሰማራት?
አሁን ኮሜዲው እንዳለ ሆኖ ዘፈን ደግሞ አሁን ይዘን መጥተናል።
ኧረ ተው፣
አዎ ማንኛውም የኢትዮጵያ TikToker ዘፈን አውጣ፣ እኔ ብቻ ነኝ የቀረሁት።
ከቲክቶከሮች
አዎ እና ለየት ባለ ነው የዜማ ዘፈን ብቻ ሳይሆን ግጥም አለው ይሄ።
ሀሳብ አለው እና ዘፈን ልትለቅ ነዋ።
አዎ ሀሳብ አለው ይሄ። አዎ ልንለቅ ነው። ይሄ ዝም ብሎ ገደል ላይ አይደለም የምለቀው፣ በቃ አሪፍ አለ ለየት ባለ ከነሱ በዛ ነው ደረጃ
በጣም ምን አይነት ስልት ነው ማለት? እስክስታ ነው?
ራፕ ነው። አረ እስክስታ ድሮ ድሮ ቀረ።
ኧረ
አንትን ነው ራፕ ነው። ልጅ ሚካኤልና እንትና ቴዲዮ።
ቴዲዮ
አዎ መጣሁላችሁ ለነዚህ በሱ አጋጣሚ።
ልጅ ሚካኤልና ቴዲዮ ወዮ ቴዲዮ እንደውም ለወዮ የተመቸ ወዮ ቴዲዮ መጣ።
አዎ ወየው በቃ የሰው አሁን ላይ አረ ይለያል።
ስለዚህ አሁን አሪፍ ነገር ነው ይዘህ የመጣው።
በቃ በቅርቡ የሚለቀቅ ስራ ነው።
ርዕሱ ምንድን ነው?
መረባ ነው የሚለው ከባህል ነው። ከዛ ከሁሉ ላይ ተወጣጣ እንትን
እፎይ መረባ።
መረባ።
ንርፎ መረባ።
እፎይ መረባ።
እፎይ አይደል ንርፎ ይሄ ምረቃ ላይ ነው ድግስ ላይ ያደርገው እሱ።
እስኪ እንግዲህ በቅርቡ የሚለቀውን የታኩርን የራፕ ስልት የተወሰነ ነገር ቀምሰን እንመለስ እስኪ።
እንደዚህ እንደዚህ ራፕ ነው ለየት ያለ።
ለየት ያለ ራፕ ነው።
አዎ መረባ እንደዚህ እየተቀበልኩ ከዛ ቡና
ምርቃቱ ራሱ እንደዛ።
አሜን አሜን እያልክ ነው። ከእናቶች ነው እዛው።
ደስ ይላል በጣም።
አዎ።
የ hip hop ስልት፣ የመጀመሪያው የ hip hop ስልት hip hop በአማርኛ ቴዲዮም ልጅ ሚካኤል ማንም ሳይሆን ራሱ መረባ የሚለው ምርቃት ነው ሀሳቡ ዘፈኑ ምርቃቱ ነው።
አዎ ምርቃቱ ለየት ያለ ነው። አዎ ምርቃቱ ነው። ከዛው ነው ከማዘር ነው የተቀበልኳት። ስመረቀኝ እዛው በቃ ጻፍኩ።
እዛው መረባ አልክ።
አዎ።
Wow። ከዛ በኋላ በቅርብ ቀን ይለቀቃል። እንግዲህ
በቅርብ
አሁን አዲስ አበባ እንግዲህ መጥተሃል። የመጣኸው የተለያዩ ስራዎችን ለመስራት ነው። ማስታወቂያዎችንም ካገኘ ምንም ለመስራት ዝግጁ ነህ።
አዎ ብድ ባለ ካሜራማን አለ ሁሉ ፏ ነው የምናደርገው።
መጪው እንግዲህ የረመዳን ጾም ነው። ለመላ እስልምና እምነት ተከታዮች በሙሉ ያው ታኩር እንኳን አደረሳችሁ ይላል።
አዎ እንኳን ለረመዳን በሰላም አደረሰ።
ሰፈር ስላሉት ምን ትላለህ እዛው?
አዎ ለጓደኞች ለሰፈሮች ልጆች ያው አድርገነዋል። በቃ እዚህ ላይ ታሳቢ አድርገን ነው በቃ የተነሳ ነው። የሰፈር ሙሉ አሉ እዚህ ቲክቶክ ላይ የሰፈሮች ልጅ በርታ ይዞ ትልቅ ደረጃ ትደርሳለህ ምናምን የሚሉኝ የሰፈሮች ትላልቆቹ ሳይቀሩ ያው የሀገር ግዛት በዚሁ አጋጣሚ አመሰግናለሁ።
በጣም ደስ ይላል። ሀገር ግዛት ልጆች በአጠቃላይ ታኩር እንግዲህ የተለያዩ አጫጭር ቪዲዮዎችን ቲክቶክ ላይ ይለቃል። በጣም ተወዳጅ ሆኗል። በተለይ በተለይ ደግሞ ደስ የሚለው ከተለያዩ ቦታዎች ላይ ያሉ፣ ኢትዮጵያ ሰፊ ሀገር ነች። እንዲህ አይነት ደስ የሚል ነገር ደግሞ ከሆኑ አቅጣጫዎች ሲመጡ ደስ ይላል። ሁሉም ነገር ከከተማ አይደለም፣ ከገጠር ከሚመስሉ ቦታዎችም የሚገርም talent አለ። ለሱ ማሳያ ደግሞ ታኩር ነው። ታኩር ቲክቶክ ላይ ብዙ ጊዜ የምናየው ነገር የሚረብሽ፣ ቀንን የሚያበላሽ ምናምን ነው። እንዲህ ደግሞ ፈገግ የሚያደርጉን ቀናችን የሚያስተካክሉን ቲክቶከሮች ሲመጡ እኛም እናበረታታለን። ለታኩር ግን ትልቅ አድናቆት ይገባው። ለአድናቂዎች በአጠቃላይ ማለት የምትፈልገው ነገር ካለ?
አሁን አድናቂዎቼ መጀመሪያ እዚህ ጋር ወደ አንተም ወደ ምን ከፍ እንድል ያደረገኝ አሮና እዚህ ጋር ድጋፍ የነበረው ቲክቶክ ላይ ከመግባቴ በፊት አይዞህ ጀግና እያለ በርታታኝ አሮና የሚባል ጓደኛ ላይ መጀመሪያ ለሱ ነው ደግሞ ወዶና እንደማከብረው ለሱ። ሲቀጥል አሁን በቃ ሁሉም ያለፈበት ነው እኔ የምሰራው። አሁን ሁላችንም ያው የበፊት ኖራችንና አሁን የምኖርበት አንድ አይነት አይደለም የብዙ ሰው እና ያንን ነገር እያስታወስኳቸው ነው ከስር እንደዚህ ጉርብትናው መሆኑ ያደጉበት ነው ሁሉ እንጀራ ትበደራለህ እንደዚህ ከጓደኛ ከጎረቤት ያንን ነገር ነው በቃ እየፈለኩ እየሰራሁ በቃ በቃ ያለፈው ህይወት ስለሆነ በጣም በጣም ደስ ይለዋል፣ ይጠብቃል ያንን ነገርና እንደዛ ነው የማደርገው።
ሰውም ደስ የሚለው ያ ያለፈ ህይወቱ ስለሆነ
ያቺኑ አለቅም ያቺን
ፈጠራ ህይወትህ ላይ ትንሽዬ ፈጠራ ነው የምትጨምርበት።
በቃ ያ ህይወቴ ነው እኔ አሁን ያለሁበት ህይወት ነው እና አሁን ያለፈለትም ሰው የበፊት ህይወቱ ነው ያው ወዶ ሳይሆን በግዱ ነው እና ያንን ነው በቃ እየጨመርኩ የሚለው እዛው ላይ ቅመም ጣል እያደረግን ያንን ነው ለህዝቡ የምናደርሰው።
ታኩር እንግዲህ በጣም ደስ ደስ የሚሉ ቪዲዮዎችን በመልቀቅ ይታወቃል። ቲክቶክ ላይ ገብታችሁ እንግዲህ follow ብታደርጉት ደግሞ ትጠቀማላችሁ። በሳምንት አንድ ቪዲዮ አለ። በሳምንት ነው በቀን ነው?
ኧረ አለ በ3 ቀን አንዴ ምናምን አለ። አሁን 500,000 ገብተናል። አሁን already እነሱ ጋር እንትን ካለ 1 ሚሊዮን እንገባለን።
1 ሚሊዮን።
እና አሁን በእኔ ስም ብዙ የተከፈቱ አካውንቶች አሉ እዚህ ኢንስታግራም ላይ።
እሱ ነው እኮ ትልቁ ችግር። ኧረ በእኔም አለ።
አዎ በአንተም አለ፣ ግን በእኔ ነው ብዙ።
ስለዚህ ምንድን ነው የምትላቸው?
አሁን ትክክለኛ የዩቲዩብ ቻናል አለ bio ላይ አለ። እዛ ጋር እየገቡ subscribe እንዲያደርጉልኝና እንትን ኢንስታግራም ላይ በእኔ ብዙ follow ያለዋል። ያ ሳይሆን ዛሬ ነው የከፈትን እየገቡ ሁሉ follow እንዲያደርግ።
ከቲክቶክ ባሻገር በዩቲዩብም እየመጣ ነው ታኩር። ስለዚህ follow ብታደርጉት አሪፍ አሪፍ ነገሮችን በየጊዜው እየለቀቀ ያስደስታችኋል። ለስንብት ከሰራቸው አንድ ቪዲዮ እንለቅና ያው ታኩርን መልካሙን ሁሉ እንመኝለታለን። እንግዲህ ሞቅ አድርጋችሁ ሸኙልኝ። ታኩር ታኩር፣ ግባ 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 ግባ። መረባ ና ና። አመሰግናለሁ። ታኩር።
አንድ ቀልድ ናት ያለች ዛሬ የተሰራኋትን ልንገር ህዝቤ፣ ካሳቃችሁ ባስተቃችሁ፣ ካላሳቃችሁ እንግዲህ ይመቻችሁ። በሌላ ነገር በሳቅ ነው። የሰፈረኛ ጉልቤ ያለ ታውቃለህ፣ እዚህ የሚልከ ምናምን ገበያ ዛሬ ገበያ ነበርና ገበያ ላከኝ አገዳ ገዝተህና ብሎ።
እሺ።
ከመጣሁ በኋላ ገዝቼ ከመጣሁ በኋላ አሰንጥቀህ ብሎ መልሶ ላከኝ።
ያው እንግዲህ በዚህ የመዝናኛ ዝግጅት ሳቅ ጨዋታ ብቻ አይደለም። እንደሚታወቀው የጽድቅ መንገድ አለ። በጽድቅ መንገድ ላይ ዛሬ ሐዋሳ ላይ ትዝ ካላችሁ ከቀናት በፊት 11 ወጣቶች ከስፖርት መልስ ሲመጡ የመኪና አደጋ አጋጥሟቸው ነበረ። የእነሱን ወላጆች ለማገዝ ተወዳጁ ኮሜዲያን ዜዶ ይህን ቪዲዮ ቀርጾ ልኳል። የምንችለውን ሁሉ እንድናደርግ የከበረ ጥሪ እኛም እናቀርባለን።
አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ።
ተመልካቾች እንደምትመለከቱት ሐዋሳ 11 ውድ ልጆቿን አጥታ ክፉኛ አንብታለች፣ አዝናለች። በዚህ አጋጣሚ የትራፊክ አደጋን ለመከላከል ሁላችንም ጥንቃቄ ማድረግ እንዳለብን እየጠቆምኩ እነዚህ 11 ወጣቶች የሚያስተዳድሯቸው 11 ቤተሰቦች ድጋፍ ያስፈልጋቸዋል። ስለዚህ አገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን ከዚህ በታች በምታዩት የባንክ አካውንት የአቅማችሁን ለ11 የሟች ቤተሰቦች ድጋፍ እንድንሆን አለው እንድንላቸው መልእክቴን አስተላልፋለሁ። አመሰግናለሁ።
አንድ ሰው አለፈ ሞትን ሳይቀድመው ገሎ፣ በሚኖረው ስራው ስሙን ተክሎ፣ ለማንም የማይቀር ጽዋ ሞትን መሞትን አንፍራ፣ እናስብ ሞትን ለመግደል በሕይወት ሳለን በስራ።
ሞት ሲሞት ይኑር በሰራው አንዴ፣ እንዳይሞት ሆኗል አልሞተም ጓዴ።
ያው እንግዲህ የታመሙ የተለያዩ በርካታ ወገኖች አሉ። ብዙ የሚደርሱን ቪዲዮዎች አሉ። በነገራችን ላይ የአንድ ደቂቃ ቪዲዮ አድርጋችሁ በተከታዩ ስልክ ብትልኩ በወረፋው መሰረት ይስተናገዳል። ለዚህም ሳምንት ቀጣዩ ቪዲዮ ተመርጧል። እሱን ደግሞ አይተን እንመለስ።
ልቤን ያመኛል፣ አድኑኝ።
በጣም አስቸጋሪ ነው። በጣም ይቸግራል። ይህ ልጅ ነገር በጣም ከባድ ነው። እርዱኝ። አቅማችን ስላልቻለን የምናስቸግራችሁ እርዱኝ።
የ13 ዓመት ህፃን ሶያ ሶሬቻ ትንፋሽም በገንዘብ እየተነፈሰች ነው ያለችው።
እንደ ጓደኞቿ ትምህርት ቤት ሄዳ መማር አልቻለችም። እንደ ጓደኞቿ መሮጥ መጫወት አልቻለችም።
የልጅን ነገር መቼም ልጅ ያለው ያውቀዋል። አየር ስቦ ለመተንፈስ ስቃይ ሆነባት። በኦክስጅን እርዳታ ነው ያለችው። እባካችሁ የምትችሉትን በማገዝ ወደ ጤናዋን መልሳት።
ያው ባደረባት ህመም ትንሽ አቅቷታል። መሄድም ትምህርት ቤትም አትችልም እና እባካችሁ እርዱልኝ፣ ያው አግዟት፣ የተቻላችሁን እርዷት። በጣም ከባድ ነው ያለችበት ሁኔታ። ምክንያቱም ይጥላታል። ብዙ ጊዜ ከጓደኞቿ ጋር መነጋገር አትችልም፣ መሄድም አትችልም። ከእጃችን ላይ ብዙ ጊዜ ወድቃብናለች። በቃ በዛው የምታመልጠን ነው የሚመስለን። የነገሩን ዋጋ ለእጃቸው ብቻ 625 ሺህ ብር ነው የጠየቁን። ያው አልጋ አለ፣ መድኃኒት አለ፣ አንዳንድ ወጪዎች አሉ። ለሱ እስከ 1 ሚሊዮን ብር ይጠበቃል ነው የሚባለው።
በአስቸኳይ የልብ ቀዶ ሕክምናውን እንድታደርግ የሕክምና ቦርድ በመወሰኑ ይህንኑ የሕክምናውን ለማድረግ ቤተሰቡ አቅም ስለሌለው እናንተን ለማስቸገር ተገደናል። ስለዚህ አነሰም በዛም ሳትሉ አቅማችሁ የፈቀደውን እንድታደርጉላት በእግዚአብሔር ስም እንጠይቃለን።
ብዙ ደጋግ ኢትዮጵያውያኖች አሉ በመላው ዓለም ለተቸገሩ ለታመሙ የሚደርሱ፣ ሃይማኖት ሳይሉ ዘር ሳይሉ ጾታ ሳይሉ ሰው በመሆናቸው ብቻ የሚያግዙልን በጣም በርካታ ኢትዮጵያውያኖች አሉ። በያላችሁበት ሁሉ እግዚአብሔር በወጣ የተካ አላህ በወጣ የተካ ብለናል። እናመሰግናለን። አመስግኗቸው። እናመሰግናለን። ደስ ደስ የሚሉ እንግዶች አሉ። ዛሬም ከእነሱም ጋር ቆይታ ይኖረናል። ደስ የሚል ተመልካች እዚህም አለ። በአንዱ ዝግጁ ነው። በነገራችን ላይ በቅርቡ በተደረገ ውድድር የአይደል ውድድር አወዛጋቢ ነገር ተፈጥሮ ነበረ። ወጣቱ ድምፃዊ ስሚዝ ሽልማቱን መድረክ ላይ ረግጦ ሄዶ ነበረ።
እና ትልቅ አነጋጋሪ ጉዳይ ሆኖ ነበር በጊዜው። ምናልባት እናንተም ታውቁታላችሁ። ለየትኛው ሚዲያ ምንም አላለም። የእኔም ተመልካቾች እባክህ እስኪ ምንድን ነው አሉኝ። እንግዲህ ደዋውለንለታል። ስሚዝ እዚህ ነው ያለው። ለስሚዝ ስሚዝ የመጀመሪያው ባይባልም ግን ለአሜሪካን Soccer League ሲፈርም የመጀመሪያ ኢትዮጵያ ግን ሊባል ይችላል። ለማንኛውም ለዲሲ ዩናይትድ የፈረመው እግር ኳስ ተጫዋች ሱራፌል አሜሪካን ከመሄዱ በፊት እዚህ ነው ያለው። ለሱሬ ሱሬ ዛሬ በጣም ደስ የሚል ልዩ የመዝናኛ ዝግጅት አለ። ምን ነው የፊርማ ነገር ሲባል
ቅኝት እያሰበ ነው መሰለኝ። ቅኝት
ፈርማችሁ ለመሄድ ምን አሰባችሁ?
እኔ ፈርማለሁ በቅርቡ።
ለሆነች ልጅ ነዋ።
አይ ፈርም ያሉት
እሱ እንግዲህ በትዳር ተይዛል።
በማሲንቆ ፈርማለሁ።
ታዲያ የት በቃ ኳስ እንደሆነ የለም።
መሄድ አይቀርም። ኧረ አለ
ብቁ አይደለም ተጫዋች፣ ብቁ ተመልካች አይደለም።
ከዚህ በላይ እንግዲህ
እሱማ እውነት ነው። ለማንኛውም ዲሲ ዩናይትድ አሜሪካን ሀገር ያላችሁ ካሁን በኋላ ዲሲ ዩናይትድ ሲጫወት ባንዲራችንን ይዛችሁ የምትገቡበት በቂ ምክንያት ተገኝቷል። ሱራፌል ፈርሟል። በዚህም ሳምንት ወደ አሜሪካን ይሄዳል። ሱሬ ከመሄዱ በፊት ከሰይፉ በኢቢኤስ ጋር እንግዳ ሆኖ ይመጣል። ስለዚህ ለሱሬ እንደገና ሱሬ ሱሬ ፊርማ ነገር ስለሆነ ከመልእክቶች በኋላ ሁሉም ነገር ይቀርባል። የትም እንዳትሄዱ፣ በያላችሁበት ጥሩ ጊዜ። ቅኝት።